በሰው ልጅ ቅጥ አልባ አኗኗርና የተፈጥሮ ሀብት አጠቃቀም የተነሳ በተከሰተው የአየር ንብረት ለውጥ የተጠናቀቀው የሚያዝያ ወር ከባድ ሙቀት ተመዝግቦበታል ነው የተባለው። የአውሮፓውያኑ 2023 ዘመን ክረምት ደግሞ በ2000 ዓመታት ታሪክም ዓለም ተውኔታዊ የተባለለት የሙቀት ወጀብ ማስተናገዷ ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለምን አንድ አድርጎ በአንድ ቋንቋ እያነጋገረ ሳይሆን የደም እንባ እያስነባ ያለው የዓለም የአየር ንብረት ለውጥ ጉዳይ አንድ መዘዝ ሆኗል። እንደ እስስት መልኩን በቅጽበት የሚቀያይረው ሲለው፣ እንደ እቶን የነደደ ሙቀትና ወበቅ ሲያሻው ደግሞ ድንገቱን የሰማይ ቀላያት የተከፈቱ ይመስል ማባሪያ ማቆሚያ የሌለው የዶፍና የበረዶ ዝናብ ይጥላል። በዚያ ላይም እኒያ የተፈጥሮ ሀብታቸውን ላስ አድርገው የጨረሱቱና በስንፍና ስውር ሰንሰለት የሥራ ልባቸው ተሰልቦ ተሽመድምደው ተኝተው በምኞት ፈረስ የሚጋልቡት የአፍሪካ ሕዝቦች የሰማይ አምላክ ፈረደብን ቀጣን ሲሉ ይቅር በለን በሚል የተማጽኖ ድምፅና እጃቸውን ወደ ሰማይ ሲያነሱና ሲያሰሙ ይታያሉ፣ ይሰማሉ። የእስያ አህጉርም ቢሆን በቢሊዮን የሚቆጠሩ ነዋሪዎቹ ከ40 ዲግሪ ሴንቲግሬድ በሚበልጥ የሙቀት ወጀብ እየታመቁና እየተሰቃዩ ከውሃው ሲዘፈቁ ገና በውሃው ውስጥ ሳሉ ላባቸውን የሚያስረጭ አደገኛ የሙቀት ወጀብ ይወርድባቸዋል። ይህ አደገኛና ለሕያውያን ፍጥረታት ጨርሶ ገዳይ የሆነው የሙቀት ወጀብ በሌላ በምንም ሳይሆን የተከሰተው ደግሞ የሰው ልጅ ራሱ ባመጣው ቅጥ የለሽ አኗኗሩ ነው ሲሉ የዓለም የአየር ንብረት ለውጥ የምርምር ዘርፍ አካላት የእማኝነት ቃላቸውን ሰጥተዋል። የእኒያ የተመራማሪዎቹ የጥናት ውጤት ደግሞ የአየር ንብረት ለውጥ እንዴት የሙቀት ወጀብ እንደሚያወርድም አመላካችም ሆኗል ነው የተባለው። ዛሬ የአየር ንብረት ለውጡ ከማንም በላይ የጎዳው በእስያና በአፍሪካ ከድህነት የመጨረሻው ምንጣፍ ላይ የተቀመጡትንና ከ1.7 ሚሊዮን በላይ ፍልስጤማውያን ተፈናቃዮችን መሆኑንም ያሰመሩበት። ይህ ድፍን እስያ ቀጠና ምድር በተጠናቀቀው የሚያዝያ ወር ከባድ የሙቀት አበላ የወረደበትና የተመዘገበበት መሆኑም ተገልጧል። በተለይም ደግሞ የደቡብና የደቡብ ምስራቅ እስያ ቀጠና ሀገራት ሚያንማር፣ ላኦስና ቪየትናም በተጠናቀቀው የሚያዝያ ወር በታሪክ ታይቶም አጋጥሞም አያውቅም ነው የተባለው። ፊሊፒንና ህንድም ቢሆኑ እስከ 46 ዲግሪ ሴንቲግሬድ የደረሰ የሙቀትና አስከፊ ወጀብ ተከስቶባቸዋል። የምዕራብ እስያ ቀጠናዎቹ ፍልስጤምና እስራኤልም ጠዋት የዶፍ ዝናብ ዘንቦ ከሰዓት በኋላ ከረመጥ የሚያቃጥል ሙቀት ሲከሰትባቸው ታይቷል ነው የተባለው። በከፋ የጦርነት እሳት የሚነደው የጋዛ ሰርጥ ምድር ከዚሁ የአየር ንብረት ለውጡ የተነሳ እጅግ ከባድ የተባለ የዶፍ ዝናብ እንደወረደበት ሲገለጥ፣ እኒያን ከጥይትና ከአውሮፕላን ቦምብ ሸሽተው ቀን ከሌት የሚበረግጉትን ፍልስጤማውያን መቆሚያ መቀመጫ ያሳጣ ዝናብና ጎርፍ ማጋጠሙ በቡሃ ላይ ቆረቆር ሆኖባቸው ታይቷል። ከዚሁ የእስያ ቀጠና የሙቀት ወጀብ ጋር በተያያዘ ሞት መመዝገቡ ሲገለጥ እንዳብነትም በባንግላዴሽ 28 ሰዎች፣ በህንድም አምስት፣ በጋዛ ሰርጥ ሶስት ሰዎች በተጠናቀቀው የሚያዝያ ወር ብቻ ሕይወታቸውን ማጣታቸውን የተገለጠው። በታይላንድና በፊሊፒንስም የሟቾቹ ቁጥር አይገለጥ እንጂ በዚህ ዓመት ሞት መመዝገቡን ዘገባው ያብራራል። ሙቀቱ በማሳ ላይ የተዘሩ ሰብሎችን እንደ ብረት ምጣድ ላይ ቆሎ አሳርሯቸዋል። የእንስሳት ሀብቱንም ቢሆን ከቤት ቢሉ ከዱር በዋሉበት ያስቀረ ሆኗል። በባህርና በሐይቅ የውሃ ማጠራቀሚያ ውስጥ የነበሩ አሶች አፏን በከፈተችው ምድር ንቃቃት ተበልቶ የተጣለ የሙዝ ልጣጭ መስለው መረፍረፋቸው ተነግሯል። ይህ ሰው ልጅ በገዛ እጁ የፈጠረው የአየር ንብረት ለውጡ ዋናው መንስኤ የነዳጅ ዘይት ከመጠን ያለፈ አጠቃቀምና የተቃጠለው ጢስ ሲወገድ እንዲሁም የከሰልና የጋዝ ጢስ በተመሳሳይ ገጠር ከከተማ ሳይለይ ችግሩን መጋረጡ በምክንያትነት ይጠቀሳል። ከዚያም ውጭ የሰው ልጅ የደን ሀብቶቹን ቢሉ የውሃ ምንጭ ስፍራዎችን እያሳደደ ማጥቃቱ፣ በተራቆቱ ስፍራዎች ምትክ ችግኞችን ባለመትከሉ የምድሪቱ የተለያዩ ክፍሎች በተደጋጋሚና በረዥም ጊዜ በሚከሰት የድርቅና የሙቀት ወጀብ እንዳልነበረ ሆነው ለሕያዋን ፍጥረታት የማይመቹ የሞት ስፍራ ሆነዋል። ይህንኑ ጥልቅ ጥናትና ምርምር ያደረጉት ደግሞ ከማሌዥያ፣ ከስዊድን፣ ከኔዘርላንድስና ከእንግሊዝ ዩኒቨርሲቲዎችና የአየር ትንበያ ዘርፍ የተውጣጡ 13 ተመራማሪዎች መሆናቸውን የተገለጠው። አሁን ታዲያ ዓለም አፋጣኝ የተባለ እርምጃ ወስዳ የካርቦን ልቀቷን የማትገድብ ከሆነ በተለይም የእስያን አህጉር በሙቀት የተነሳ የከፋ የፍጥረታት እልቂት ይገጥመዋል ነው ያሉት ተመራማሪዎቹ። እኒያ የአየር ንብረት ለውጥ ተመራማሪዎቹ ወይም ሳይንቲስቶቹ ወደ 2023 የአውሮፓውያኑ ዘመን መለስ አድርገው እያሳዩ በ2000 ዓመታት ታሪክ የዓለም የሙቀት መጠን ተውኔታዊ ጭማሪ ያደረገበት ዘመን እንደነበር አስታውቀዋል። በተለይም ደግሞ የ2023 የአውሮፓውያኑ የክረምት ወራቶች ሰኔ፣ ሐምሌና ነሐሴ ከቀደሙት ዘመናት በተለየ መልኩ ከ0.5 ዲግሪ ሴንቲግሬድ በላይ ሙቀት መጨመሩን የተመራማሪዎቹ መረጃ ያመለክታል። ዛሬ የአየር ንብረት ለውጥ ጫናው የሚሆን ሰቆቃው ሲነሳ የአፍሪካ አህጉር ጉዳይ የባሰ ችግር ውስጥ መግባቱ ይታያል። የአፍሪካን የአየር ንብረት ፖሊሲ በተመለከተ በአፍሪካ ኢኮኖሚ ኮሚሽን የ3 ቀናት ቀጠናዊ ውይይት መደረጉም ተሰምቷል። በዚያ የ3ቱ ቀናት የውይይት መድረክም በፓሪስ በተካሄደው የአየር ንብረት ለውጥ ጉባኤ ላይ የተደረሰውን ለአፍሪካ የሚበጅ ድንጋጌ የተቋጠረበትን የአንቀጽ 6ን ተፈጻሚነት ለማረጋገጥ የሚበጁ ሀሳቦች ተንሸራሽረውበታል ነው የተባለው። ይኸው በአፍሪካ የኢኮኖሚ ኮሚሽን አዳራሽ የተካሄደው የውይይት ሀሳብ ታዲያ የካርቦን ግብይትን መቆጣጠር የሚል መሪ ሀሳብ ያነገበ ሲሆን፣ በዚያን ጊዜ ስምምነቱን በፊርማቸው ያጸኑትን አካላት ለተፈጻሚነቱም ትጋታቸውን ያሳዩ ዘንድ ቀስቅሷቸዋልም ነው የተባለው። በከፋ የአየር ንብረት ለውጥ ተጽዕኖና ያለበደሉ የሚሰቃየው የአፍሪካ አህጉር የካሳ ክፍያውን ከዲታዎቹ መንግስታት እየጠበቀ ባለበት በዚህ ወቅት ስቃዩ እየበዛና እየጨመረ እየታየው እየተሰማው ወዲህም ከገዛ ምድሩ የሚወጡበት ፖለቲከኞችና አሸባሪዎቹ ኃይሎች ለድፍን ዓለም የሚዘገንን ወንጀል ሲፈጽሙበት ይስተዋላል። የሰርቶ መኖርና መበልጸግ ወዲያም ዘመናዊነት እያማረው አልሆን ያለው የአፍሪካ አህጉር ከስንፍና ከስደት እልፍ ሲልም እርስ በርስ ለመፋጀት የቀረበ ስስ ልብ ያላቸው አካላት መኖሪያነቱ አመዝኖ እየታየበት ነው ይሉታል ተንታኞቹ። በዚሁ የአፍሪካ ኢኮኖሚ ኮሚሽን የአየር ንብረት ለውጡን የተመለከተ የውይይት መድረክ ላይ ከተሳተፉ የአፍሪካ ሀገራት አምስቱ ሲጠቀሱና ለአንቀጽ 6 ተፈጻሚነት በጽናት ከቆሙት ሀገራት ጋና፣ ሴኔጋል፣ ኮትዲቯር፣ ኡጋንዳ፣ ኬንያ፣ ሩዋንዳ፣ ሞሮኮ፣ ግብፅ፣ ሞሪታንያ፣ አልጄሪያ፣ ዚምባብዌ፣ ዛምቢያ፣ ደቡብ አፍሪካ ዴሞክራሲያዊ ሪፐብሊክ ኮንጎ፣ ካሜሩን፣ ሞዛምቢክና ጋቦን ናቸው። ይህ በእንዲህ እንዳለ ትለብሰው የላት ትከናነበው አማራትን በሆነው የአፍሪካ አህጉር ያለው የአሜሪካ እዝ ከብዙ የአህጉሩ ሀገራት ጋር የጦር ልምምድ መጀመሩ ተነግሯል። ከአሜሪካ የመከላከያ መስሪያ ቤት ፔንታጎን የወጣው መረጃ እንደሚያሳየው በተያዘው የአውሮፓውያኑ 2024 ግዙፍ የተባለውን የጦር ልምምድ በኮት ዲቮር ከትናንት በስቲያ ጀምሮ እየተካሄደ መሆኑ ተገልጧል። ይኸው Exercise Flintlock 24 በሚል መጠሪያ የተጀመረው ግዙፉ የአፍሪካ አህጉር የጦር ልምምድ ከአሜሪካ ልዩ ኃይሎችም የተካተቱበት መሆኑ ተገልጧል። ወደ 30 የሚሆኑ ሀገራትና በግምትም ከ1300 በላይ ወታደሮች ተውጣተው በጋናና በኮት ዲቯር አስተናጋጅነት የጦር ልምምዳቸውን እንደሚያከናውኑ ታውቋል። የፔንታጎን የአየር ኃይል ፕሬስ ክፍል ኃላፊው ሜጀር ጀነራል ፓት ራይደር እንደገለጡት የአሁኑ የአፍሪካ ሀገራት በትብብር የሚያደርጉት የጦር ልምምድ ከዓለም አቀፉ የጦር ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጋር ተመሳሳይነትና አንድነት እንዳለውም ገልጠዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኦዲሻ ቲቪን፣ ዘ ስታንዳርድን፣ ስካይ ኒውስና ኢንዲፔንደንትን ተጠቅመናል።